ብዙ ጊዜ በመሰለኝና በደሳለኝ መኖር አልፈልግም እላለሁ። ምን ማለት ነው? ህይወታችን ላይ አንድ ስጦታው አይምሯችን ነው። አይምሯችንን መጠቀም ስንጀምር ከመሰለኝና ደሳለኝ ወጥተን በአይምሯችን የገባንን ያህል እያነበብን መጠቀም መጀመር እንችላለን ማለት ነው። እኔ ከ10 ዓመት በላይ ያነበብኳቸውን ነገሮች especially በ self help ዙሪያ አንድ ቪዲዮ ዛሬ recommend ላርጋችሁ። በአንድ ሰዓት ተኩል ውስጥ በጣም ብዙ ነገሮችን፣ ምናልባት 10 መጽሐፍ የሚወጣውን ሀሳብ ያቀረበልኝ The Art of Strategic Thinking የሚል መጽሐፍ እንትን አለ። Link ኡን ወይ ከስር አደርግላችኋለሁ። እሱን ገብታችሁ እዩት። ህይወታችሁ ላይ ከመሰለኝና ደሳለኝ፣ ከ gut feeling፣ ከ guessing ወጥታችሁ አእምሯችን የተሰጠንን ምርጥ መሳሪያ እየተጠቀምን እንዴት ወደምንፈልገው ቦታ እንደምንሄድ፣ እንዴት የማንፈልገውን ነገር ማስወገድ እንደምንችል፣ እንዴት ቀድመን መዘጋጀት እንዳለብን እያንዳንዱን instruction manual, okay, step by step guide፣ እያንዳንዷን ነገር ልክ እንደ ሕፃን ልጅ እጃችንን ይዞ የሚሄድ ቪዲዮ ነው። እሱን ቪዲዮ እንድታዩት ነው recommend ማድረጋችሁ። ትንሽ ጊዜ ከሰጣችሁኝ እኔ የገባኝን ልበላችሁ። Strategic thinking ምንድን ነው? ማን ሊጠቀመው ይችላል? ምን አይነት supporting የሆኑ evidence ኦች አሉት? Strategic thinking ማለት አይምሯችንና ስሜታችንን understand አድርገን፣ okay፣ ለእኛ advantage የምንጠቀምበት ሂደት ነው። እኛንም ሌሎችንም ሰዎች understand እያደረግን ለእኛ advantage ለእነሱም ጥቅም የምናደርገው ሂደት ይሄ strategic thinking ነው። ይሄ የዓለም leader ኦች፣ okay፣ politician ኦች ይጠቀሙታል። ቢዝነሶች በጣም ይጠቀሙታል። Social media ላይ አንድ ፎቶም ቢሆን የምትለጥፉ ከሆነ ትጠቀሙታላችሁ። ሁሉም ሰው ይጠቀመዋል። ስለዚህ attention እያንዳንዱ grab ይፈልጋል ከእናንተ ገንዘባችሁን፣ እውቀታችሁን፣ ሙያችሁን፣ energy ያችሁን፣ ብዙ ነገሮቻችሁን የሚፈልጉት። Strategic የሆነ አስተሳሰብ ያለው ሰው፣ ጭንቅላቱን የሚጠቀም የሆነ ሰው ግን ወደሚፈልገው መንገድ ለመሄድ መጽሐፍ፣ ሀሳብ፣ ጥናቶችን ያነባል። ይሄ ቪዲዮ ግን 10 መጽሐፍ የሚወጣው ቪዲዮ ነው። Trust me፣ እጃችሁን ይዞ እያንዳንዱን ነገር ወዴት እንደምትሄዱ እንድታወጡ፣ ከዛ በኋላ ምን አይነት ነገር ሊያጋጥማችሁ ይችላል፣ ወዴት የምትሄዱበት መንገድ ላይ ምን አይነት ነገሮችን ብትጠቀሙ የተሻለ ነው የሚሉትን tools ኦችና ቴክኒኮችን ይነግራችኋል። እኔ የተወሰነ ነገር ልበላችሁ። So ምንድን ነው የመጀመሪያው step? Have a clear vision ነው የሚለው። ግልጽ የሆነ አላማ ይኑራችሁ። ይሄ እያንዳንዱ እንዳልኩት ከፖለቲካ leaders፣ ከቤተሰብ ጓደኛ የእናንተን ጊዜ፣ ገንዘብ፣ እውቀት፣ ሙያ extract አድርገው እየወሰዱ እናንተ እናንተን ሳትሆኑ፣ እናንተ እናንተን ሳታገኙ እንድትኖሩ የማትፈልጉ ከሆነ የመጀመሪያውና ትልቁ ስራ clear የሆነ vision ይኑራችሁ፣ ህልም ይኑራችሁ፣ አላማ ይኑራችሁ። እኔ ማን ነኝ? ወዴት እየሄድኩኝ ነው? ምን አይነት ነገር ማድረግ ፈልጋለሁ? ምን አይነት ሰው ሆኜ ማለፍ ፈልጋለሁ? Clear አርጋችሁ ለመጻፍ ለማወቅ መሞከር ነው። ይሄ ነገር ወዲያው ይመጣል ብዬ አልገምትም። እኔ ብዙ ነገሮችን ሞካክሬያለሁ፣ ግን መጀመሬ መኪና እንዴት ነው መንቀሳቀስ ሲጀምር ነው በቀላሉ ወደዚህም ወደዛ ማዞር የሚቻለው። የቆመ መኪና ወደዛ ወደዛ አይሄድም። ስለዚህ በህይወታችን ሁሌ እኔ የገባኝ ነገር ምንድን ነው? የሆነ ነገር አስበነው ለዛ ነገር የሚጠቅም መጽሐፍ፣ ሀሳብ፣ ጥናቶችን እያየን ወደ ገደለው መግባት ነው፣ ወደ action መግባት ነው። የመጀመሪያው step have a clear vision። እኔ ማን ነኝ? ወዴት ነው የምሄደው? ምን አይነት ነገሮችን ማድረግ ፈልጋለሁ? ሁለተኛው step instruction manual ኦች፣ step by step guide የሚያደርጉ መጽሐፍ፣ ሀሳብ፣ ጥናቶች አሉ። እነሱን ማየት ነው። እነሱን ለማግኘት ዋናው ቁም ነገሩ እዚህ ጋር የሚያነሳው ሶስት ነገሮች አሉ። Pattern recognition, okay, anticipating obstacles and decision making ይላል። ወሳኙ ነገር ይሄ አሁን እንግዲህ step by step ነው። Okay፣ ሶስት ነገሮች ነው። So መጽሐፍ፣ ሀሳብ፣ ጥናቶችን ስታዩ pattern recognize ታደርጋላችሁ፣ anticipate ታደርጋላችሁ። Okay፣ መሰናክሎችን anticipate ታደርጋላችሁ። ለውሳኔ ይጠቅሟችኋል። ምኖች? የመጀመሪያው pattern recognition ማለት ነው። አይምሯችን pattern recognize ማድረግ ይወዳል። ከዚህ በፊት በተለያየ ጊዜ አንስቼላችኋለሁ። Efficiency እና effective ነው። በጣም አይምሯችን ምርጥ መሳሪያ ነው። እናቶች pattern recognize ያደርጋሉ። ልጆች ላይ attention ካላቸው ልጃቸው ገና ሳይርበው sense ያደርጋሉ። ሲርበው፣ ሲጠማው፣ ቅር ሲለው ብዙ ነገሮቹን pattern ኑን አይተው recognize ማድረግ ይችላሉ። ቢዝነሶችም እንደዛው ነው። የ customer ኦቻቸውን pattern recognize ያደርጋሉ። ምን አይነት ሰዓት ላይ ምን አይነት ነገር ይፈልጋሉ፣ ምን አይነት ነገር መግዛት ይፈልጋሉ፣ ይሄን ነገር ከገዛችሁ ይሄኛው ነገር ብዙዎቹ አብረው ይገዛሉ ብለው ለእኛ አብረው አንድ ላይ አድርገው የሚሸጡልን ይሄ pattern recognize ሲያደርጉ ነው። ከ Netflix እስከ አማዞን፣ ከተለያዩ የ factory ዎች እስከ ኢንዱስትሪዎች የሚጠቀሙት ነገር ነው። So pattern recognize አድርጉ። Similarity ውን እና ልዩነቱን recognize በማድረግ እነዛን synthesize በማድረግ መሄድ ነው ማለት ነው። ከዛ ውጭ ምን ምን ይነሳል በዚህ ጊዜ ውስጥ? ጤነኛ፣ ደስተኛ፣ ስኬታማ መሆን ፈልጋለሁ ብላችሁ የምታስቡ ከሆነ ጤነኛ፣ ደስተኛ፣ ስኬታማ የሆኑ ሰዎችን መስማት፣ በዛ ዙሪያ የተጻፉ መጽሐፍ፣ ሀሳብ፣ ጥናቶችን ማየት፣ እነዛ ነገሮች ላይ pattern ኣቸውን recognize ማድረግ፣ Clear የሆነ vision ካለን፣ clear የሆነ ጎል ካለን፣ ambition ካለን እነዚህ ሰዎች እኛ አዲስ ነገር create ለማድረግ የምናስብበት ቦታ ላይ ነን ብዬ አላምንም። I think የሁለት ሶስት generation የሚፈጅ ነገር ነው። ቢያንስ እኛ ግን ራሳችን ላይ ሰርተን ለሚቀጥለው ትውልድ የተሻለ መስመር፣ የተሻለ መሬት ዘርግተን ማለፍ ነው። ለዛ simple የሆነው ጤነኛ ከሆነን፣ ከአስተሳሰባችን፣ ሰውነታችን፣ ውስጣችን ደስተኛ ከሆነን፣ ደስታን ብዙ ጊዜ ከዚህ በፊት አንስቼላችኋለሁ። ወደ ውስጥ ጤናዬንና አይምሮዬ ላይ ከሰራው እኔ ደስተኛ ነኝ። ወደ ውጭ የምሰራው የሚያስፈልገኝ ገንዘብና relationship ከሰው ጋር ያለኝ ግንኙነት ላይ ከሰራው በጣም ደስተኛ ነኝ። ወደ ላይ ያልኳችሁ ደግሞ አለ። ይሄ ከፈጣሪም ጋር ከዚህ ምድር ያለፈ ስራ ለመስራት መሞከር ነው። እነዚህን ነገሮች clear አድርጋችሁ ካወጣችሁ መጽሐፍ ሀሳብ ጥናቶች ስታዩ በዚህ ዙሪያ የተጻፉ ታሪኮችም አሉ፣ ሰዎችም በ autobiography ያቸው አለ። እኛ አዲስ ነገር create እያደረገን አይደለም። አዲስ ነገር እንግዲህ ወደ ሮኬት እንኳን ሮኬት እንትን ብሎ ወደ ማርስን habitable ለማድረግ ማርስ ላይ ሰው እንዲኖር የሚሞክሩት እነ ኢሎን ማስክ እንኳን ከእነሱ በፊት ብዙ የተጻፉ ነገሮችን እያዩ ያንን pattern recognize እያደረጉ ያንን ነገር ለማድረግ የሚሞክሩ። So እኛ የምንፈልጋትን ነገር ለማግኘት trust me ምንም ጥርጥር የለውም ብዙ መጽሐፍ ሀሳብ ጥናቶች አሉ። ከዛ በኋላ anticipate obstacles ይላል። ይሄ pessimist ለመሆን ሳይሆን፣ negative ለመሆን ሳይሆን መሰናክሎችን፣ ችግሮችን recognize የማድረግ ቅድመ ዝግጅት ማድረግ አለባችሁ። Reactive ላለመሆን ነው፣ panic ላለማድረግ ነው፣ fear እንዳይውጠን ነው። ቀድመን ከተዘጋጀን ግን አውሮፕላን እንግዲህ anticipate ያደርጋሉ በውስጣቸው። ብዙ ጊዜ አውሮፕላን ምንድን ነው 99 የመውደቅ chance የለውም፣ ግን ፓራሹት አላቸው። ውሃ ውስጥ ከወደቁ የ life jacket ኦች አሏቸው፣ ብዙ ነገሮች አሏቸው። ይሄ anticipate አድርገው obstacle ኡን፣ ይቅርታ፣ ለዛ ነገር ቅድመ ዝግጅት ማድረግ ነው። ቢዝነሶች አላቸው፣ contingency plan ኦች አሏቸው። ብዙ ነገሮች ቅድመ ዝግጅት የሚያደርጉት ነገሮች አሉ። እኛ ለምን የለንም? ነገ ስራ ብባረር እኔ ተጣድፌ ሌላ ስራ ከሚይዝ ቁጭ ብዬ ራሴን አዳምጬ ወደፊት የሚሄድበትን የተሻለ ነገር የማደርግበትን ሙያ ሊሆን ይችላል፣ የተለያዩ እውቀቶች ሊሆን ይችላሉ፣ ወይ በቂ የሆነ ገንዘብ ሊኖረኝ ይችላል ይገባል። ይህንን ነገር ለማድረግ anticipate አድርጉ። Obstacle ኦችን፣ መከራዎችን፣ ፈተናዎችን ለወደፊት እንደሚመጡ አድርጉ። ከዛ ውጭ አእምሯችሁን understand ካደረጋችሁት bias የሚባል ነገር አለ። Okay, confirmation bias የሚባል አለ፣ halo bias የሚባል አለ፣ የ cognitive bias የሚባል አለ። እነዚህ bias ኦች ማለት አሁን ለምሳሌ confirmation bias የሚባለው supporting belief ኦች፣ okay፣ ለምሳሌ የሆነ ነገር እኔ የማምነው አሁን አንዳንድ ጊዜ ጥቁሮች እንደዚህ ናቸው ተብሎ የሚያምን ሰው confirmation bias ኡ ምንድን ነው? ሁል ጊዜ ጥቁር ባየ ቁጥር አሁን ጥቁርን በ violence ወይም ደግሞ በ entertainment ብቻ በምናምን የሚስል ከሆነ confirmation bias ኡ ጭንቅላቱ run ያደርገውና ጥቁር ባየ ቁጥር ወይ ፖሊሶቹ ላይ እንደምናየው ቅድመ ዝግጅታቸው ራሳቸው መቆጣጠር ይሆናል፣ ወይ ለማጥቃት ይሆናል፣ ወይም ደግሞ ጥቁር ብዙ ጊዜ ከእውቀት ይልቅ entertainment ኡ ላይ ነው የሚሄደው ብለው confirmation bias ያላቸው ሰዎች በዛ መልኩ እንትን ይላሉ። የ halo effect የሚባል ደግሞ አለ። ይሄ ደግሞ basically አሁን አንዳንድ ሰው በጣም ሞቅ አድርጎ ሰላምታ የሚሰጣችሁን ሰዎች አይታችሁ በቃ መልካም ሰው ነው ብላችሁ የምትደመድሙ ሰዎች አላችሁ። ሊሆንም ላይሆንም ይችላል። ይሄ አሁን halo effect ነው፣ bias ነው፣ ጭንቅላታችሁ የሚጫወትባችሁ ነገር ነው። Strategic የሆነ think የሚያደርግ ሰው ምንም ነገር ዝም ብሎ በመሰለኝና በደሳለኝ አይኖርም። ሁሉን ነገር assess እያደረገ ጭንቅላቱን እየተጠቀመ ነው የሚሄደው። ከዛ ውጪ anticipate ለማድረግ የምትፈልጉ ከሆነ emotional control ኣችሁን፣ impulse control ኣችሁን ማወቅ አለባችሁ። ስለ emotional intelligence በዶክተር ዳንኤል ጎልመን የተጻፈው መጽሐፍ አንስቼላችኋለሁ። ከ intellectual በላይ ነው። አይምሯቸውን በጣም የሚጠቀሙ ምርጥ ጭንቅላት ያላቸው smart የሆኑ ሰዎች አሉ። ህይወታቸው ላይ በጣም በብዙ ነገር struggle የሚያደርጉ ሰዎች ትልቁ issue ዋቸው emotion ኣቸውን control ማድረግ ስለማይችሉ ነው። So emotional control ማድረግ በ marshmallow test ም አንስቼላችኋለሁ እንዴት ህይወታቸው ላይ በብዙ ነገር የተሻለ ቦታ ላይ እንደደረሱ። ስሜትን control ማታደርጉት ከሆነ በ company፣ በ politician፣ በ social media፣ በተለያየ ነገር ተውጣችሁ በመሰለኝና በደሳለኝ አንዴ ነው የሚኖረው በሚባል እንደ ይሄ ነገር እንዳያመልጠኝ አሁንማ YOLO ምን የማይባል የለም፣ you only live once ወይም ደግሞ fear of missing out ምናምን አይነታቸው ብዙ ነው። በእነዚህ ነገሮች ሁሉ ተውጣችሁ የማይረባ circle ውስጥ ነው የምትገቡት። ፍርሃት፣ ስጋት፣ ጭንቀት፣ ውጥረት፣ ከዛ ውጪ reactive የሆነ ህይወት ነው የምትኖሩት ማለት ነው። ከዛ ውጪ ስለ anticipation እንትን ምን ያነሳል? Sunk cost fallacy የሚባል ነገር ያነሳል። ይሄ ደግሞ የሆነ ነገር ጊዜና ገንዘባችሁን ረዥም ጊዜ ስላጠፋችሁበት ብቻ ከዛ ነገር ጋር መለያየት፣ መፋታት የማትፈልጉት ይሄ ከሰው እስከ ቢዝነስ ነው። እኔ አሁን በዚህ ጉዳይ ቢዝነስ ባነሳላችሁ 2016 ላይ በጣም real estate ማነው stock market ኦች ውስጥ በጣም invest አድርጌያለሁ። Pharmaceutical company ዎች ውስጥ በጣም invest አድርጌያለሁ። ቆንጆ ቆንጆ ብር ሰራ ነበረ። Pharmaceutical ማለት የተለያየ drug የሚሰሩ እንትኖች ናቸው። So ጥሩ ጥሩ ተስፋ ሳይ ብዙ ጊዜ ገንዘቤንም energy ንም time ኤንም ብዙ ጊዜ እዛ ላይ invest አድርግና ጠብቅ ነበረ። አንዳንዴ ጥሩ ይሄዳል።
ግን በጊዜ ሂደት ያ trial ኡ ሲወድቅና FDA approve የማያደርገው ከሆነ ያ እንትኑ ኢንቨስትመንቱ አፈር ከድሜ ነው የሚበላው። አንዳንድ ጊዜ sunk cost fallacy የሚባለው ነገር ውስጥ ከገባችሁ፣ anticipate የማታደርጉ ከሆነ፣ እንደዚህ መጽሐፍ ሀሳብ ጥናት የማታዩ ከሆነ፣ ጊዜን አጥፍቻለሁ፣ ገንዘቤን አጥፍቻለሁ ብላችሁ ከዛ ነገር ጋር stuck ታደርጋላችሁ። You gotta cut your losses ይባላል። በቃ አንዳንዴ ይሄ ነገር reasonable የሆነ ደረጃ ላይ ስትደርሱ መቁረጥ መቻል አለባችሁ። ይሄ relationship ም ላይ ቢሆን በተቻላችሁ አቅም ከእናንተ የሚጠበቀው ነገር ሁሉ እስካደረጋችሁ ድረስ የማይሰራ ከሆነ የመቁረጥ ነገር ነው። ይሄ ሰውን ለማጣላት ወይም ለማለያየት ሳይሆን ህይወት የሂደት ጉዳይ ነው። እነዛ ሰዎችም በሂደት መቀየር የሚችሉት ምናልባት ከኛ ጋር ሲለያዩ ሊሆን ይችላሉ። ስለዚህ ያንም ነገር ልብ ብላችሁ እንድታዩት ነው በተለያየ መጽሐፍ support የሚያደርጉት። ከዛ በመጨረሻ የሚያነሳው decision making የሚባል ነገር ነው። Basically theory ነው። ነገሮችን ማወቅ፣ ማስታወስ፣ መረዳት የመጀመሪያው ነው፣ ግን ሙሉ ለሙሉ አይደለም። ያን ነገር apply ማድረግ መሞከር ትልቁ ትልቁ ስራው እሱ ነው የሚሆነው። ስለዚህ decision make ለማድረግ የምትፈልጉም ከሆነ ብዙ አይነት tools ኦች እና ቴክኒኮች አሉ፣ ዘዴዎች አሉ፣ መሳሪያዎች አሉ። አንደኛው reverse engineering ይለዋል። Reverse engineering one of my favorite እንትን ነው። ምን ማለት ነው? Basically ከመጨረሻው ነው የምትጀምሩት። Reverse አድርጋችሁ መመለስ ትጀምራላችሁ። አሁን ለምሳሌ እኔ ብዙ ጊዜ የምለው ጤነኛ መሆን እፈልጋለሁ፣ ደስተኛ መሆን እፈልጋለሁ፣ ስኬታማ መሆን እፈልጋለሁ። ያ መጨረሻው ነው፣ vague ነው። Clear እያረኩት እመጣለሁ። Okay፣ ጤነኛ ለመሆን እንቅልፍ መተኛት አለብኝ፣ አመጋገብ ማስተካከል አለብኝ፣ ስፖርት መስራት አለብኝ። Okay፣ የተወሰኑ ቫይታሚኖችን ምናምን ምናምን። Okay፣ ደስተኛ ለመሆን ወደ ውስጥ የምሰራቸው ነገሮች አሉ፣ ወደ ውጭ የምሰራቸው አሉ፣ ወደ ላይ ማለት። ስኬታማ ለመሆን የሚያስፈልገኝ እነዚህ እነዚህ ነገሮች ነው። Clear አድርጋችሁ ከዛ reverse ስታደርጉት okay፣ ከዛሬ ጀምሮ save ማድረግ አለብኝ፣ እንቅልፌን በዚህ ሰዓት መተኛት አለብኝ፣ ደስተኛ እንድሆን ቤተሰቦችን ትዳሬን ለማስተዳደር እንደዚህ ማድረግ አለብኝ። Reverse እያደረጋችሁ ስትመጡት applicable ነው ማለት ነው። Reverse engineering የሚባለው አንዱ tool ነው። ሁለተኛው የሚያነሳው reversible እና irreversible የሆኑ decision ኦችን ለይታችሁ አውጡ። አንዳንድ ነገሮች ጊዜያችሁን፣ ገንዘባችሁን፣ እውቀታችሁን ብታወጡበትም it's okay፣ የሚመለሱ ነገሮች ናቸው። ስለዚህ እነሱን ችግር የለውም። እሱ ላይ ቶሎ ቶሎ act fast learn faster ይለዋል። እነዚህ አይነት ነገሮች reversible የሆኑ ነገሮች ላይ ቶሎ ውሳኔ ወስኑ፣ ግን መማር ባለባችሁ ፍጥነት ተማሩ። Irreversible የሆኑ decision ኦች ላይ ግን ጊዜያችሁን ፈልጉ። ጊዜያችሁን በጣም attention ኣችሁን እንትን ስጡት። ያንን ሲል እኔ የገባኝ ምንድን ነው፣ ብዙ ጊዜ ልጆች ከ13 ዓመት በኋላ ወላጆቻቸውን አይፈልጉም በብዙ ነገር ይባላል። Especially attention አይፈልጉም፣ connection አይፈልጉም፣ የራሳቸውን ነገር ነው ማድረግ የሚፈልጉ። ስለዚህ እስከ 13 ዓመት ነው ያላችሁ ጊዜ። በዛ ጊዜ ውስጥ connection ከእነሱ ጋር መገናኘት፣ መተዋወቁን፣ የአባትና የልጅ የእናትና ልጅን ግንኙነቱ ላይ መስራት አለባችሁ። ይሄ irreversible ነው፣ ካለፈ አትመልሱትም። Of course ከ13 ዓመት በኋላም ሌላ አዲስ relationship ይኖረዋል። ግን ይሄ time በተለይ በጣም በጣም important ና የማይመለስ የማይገኝ ስለሆነ እዛ ላይ invest አድርጉ ሲባል okay፣ በጊዜ ደግነቱ የሰራሁበት ነገሮች ጥሩ ጥሩ ቦታ ላይ ስላሉ ዛሬ ላይ ከልጆቼ ጋር የማሳልፈው ጊዜ ላይ አልደራደርም። ያንን ነገር understand አድርጉ። ከትዳራችሁ ጋር irreversible አይደለም። አንድ የመስመር ካጣ ከባድ ነው ለመመለስ። ከቤተሰቦቻችሁም ጋር ከፈጣሪም ጋር እንደዚሁ irreversible የሆኑ ነገሮችን ለይታችሁ አውጡና አትደራደሩ። በዛ ሂደት ውስጥ ሌላ የምትጠቀሙት ነገር ምንድነው? Opportunity cost የሚባል ነገር understand አድርጉ። ምን ማለት ነው? ገንዘባችሁን፣ ጊዜያችሁን፣ እውቀታችሁን ምንም ነገር የምታጠፉት እዚህ ጋር ስታጠፉ እዚህ ጋር የሆነ ነገር እያጎደላችሁ መሆኑን እንዳትረሱ። ይሄ opportunity cost ኣችሁ ነው። አሁን ለምሳሌ 100 ብር ለሆነ ፕሮግራም የምትከታተሉበት የምታደርጉ ከሆነ፣ ለሆነ ሱሳችሁ 100 ብር የምታደርጉ ከሆነ እዚህ ጋር opportunity cost ኡ ኢንቨስትመንቱ ነው። ነገ ከልጆቻችሁ ጋር ያለ ሀሳብ comfortable ሆናችሁ ለማሳለፍ የሚኖራችሁን ጊዜ opportunity cost ነው። እያንዳንዱ የምታደርጉት ነገር opportunity cost አለው። እሱን እወቁት። አላወቅኩም ነበር አይሰራም። ከዛ ውጭ ስለ procrastination ያነሳል። ይሄ ደግሞ ማዘግየት ማለት ነው። ለዛ ትልቁ ችግሩ ተብሎ የሚነሳው fear of failure እና lack of humility ነው። የመውደቅ ፍርሃትና የትህትና ጉድለት ነው። Procrastinate የምናደርገው የተወሰነ ጊዜ of course መዘግየት አለብን፣ ማሰብ አለብን፣ calculate ማድረግ አለብን። ግን almost 70% የሚሆነውን ነገር figure out ካደረጋችሁት ይላል በ confidence ያን ነገር መሞከር አለባችሁ። ቅድም እንዳልኩት መኪና ሲሄድ ነው ወደዚያ ወደዛ የሚደረገው እንጂ የቆመ መኪና ወደዛ ወደዛ ማድረግ አይቻልም። ስለዚህ procrastinate እያደረጋችሁ እንዲህ እኮ ባድረግ እኔም እኮ ችለው ነበር፣ ቀላል እኮ ነው፣ እኔም እኮ ምናምን የምትሉ ከሆነ procrastinate እያደረጋችሁ ነው። ወይ fear of failure ያለባችሁ ወይ lack of empathy ያላችሁ፣ ፍርሃት ነው ወይም ትህትና ይጎላችኋል። ብትወድቁ ስለምትፈሩ ነው። ወይም ደግሞ ትህትና ከሌለ ego ከጎላ ባደርገው እኮ ቀላል ነው እያለ ማለፍ ስለሚቀል ነው እሱን የሚባለው ነው የሚባለው። ከዛ ውጪ ይቅርታ ቦታውን አጣሁት። ከዛ ውጭ የ90 ቀን የ 90 days execution window ሊኖራችሁ ይገባል ይላል። Whatever የወሰናችሁት ነገር ጤነኛ፣ ደስተኛ፣ ስኬታማ ለመሆን የኔንን ማድረግ አለብኝ ስትሉ 90 ቀን ለራሳችሁ ስጡት። Execution window 90 ቀን ይሁን። በዚህ 90 ቀን ውስጥ በደንብ አድርጋችሁ ምንድን ነው የሚለው key performance indication፣ በቃ ዋና ዋና የምትሉትን ነገር በዚህ 90 ቀን ውስጥ ይህንን አድርጌያለሁ ወይ፣ ክብደቴ ቀንሷል ወይ፣ ጤነኛ ነኝ ወይ፣ እንቅልፌ ተስተካክሏል ወይ፣ ትዳሬ ላይ ሰርቻለሁ፣ ልጆቼ ላይ ሰርቻለሁ ወይ፣ investment automate እያደረኩኝ ባንኬ እንደዚህ አድርጌያለሁ ወይ ምናምን፣ እነዚህ ነገሮች በ90 ቀን ውስጥ ሙሉ ለሙሉ invest አድርጋችሁ ጊዜያችሁን፣ ገንዘባችሁን፣ እውቀታችሁን እዛ ነገር ላይ invest አድርጉ። Key performance indicator ኦችን እያወጣችሁ measure እያደረጋችሁ ይሰራል አይሰራም የሚለውን ነገር በደንብ ለይታችሁ አውጡ። ከዛ በኋላ celebrate small wins። ከዛ ያደረጋችሁት ነገሮችን፣ ያሳካችሁት ነገሮችን፣ የሰራላችሁን ነገሮች celebrate አድርጓቸው። ምክንያቱም ህይወት የረዥም ጊዜ ሂደት ነው። ትንንሽ ነገሮችን celebrate እያደረጋችሁ momentum ውስጥ እየገባችሁ ራሳችሁን support እያደረጋችሁ ማትሄዱ ከሆነ then በፍርሃት ወይም ደግሞ በ disappointment ከዛ ነገር ውስጥ ትወጣላችሁ ማለት ነው። እዚህ ድረስ ለሰማችሁ የተወሰነ ቦነስ ልንገራችሁ። አንደኛው delegation እና delegation፣ leverage እና collaboration ይላል። ይሄ basically ስለ 80/20 principle የሚባል ወይም 80/20 rule የሚባል ነገር አለ። 80% የሚሆነው ውጤት በ20% effort ነው የሚመጣው። ወደፊት አነሳላችኋለሁ። 80/20 principle የሚል መጽሐፍ አለ። በብዙ ነገሮች okay፣ የምንለብሳቸው ልብሶች 20% ልብሶቻችንን 80% of the time ነው የምንለብሰው። 20% የሆነችዋ የቤታችንን ቦታ 80% of the time እዛ አካባቢ ነው የምናሳልፈው። 80% የሚሆኑት result ኦች 20% ከሆነ ስራዎች ነው የሚመጣው። 20% የሆኑ ሰዎች 80% የሆነውን profit ያመጣሉ ይባላል። ብዙ ነገር ነው። 80% የሆነውን time የምናሳልፈው 20% ከሆኑ ጓደኞቻችን ጋር ነው። በብዙ ነገር ተደርጎ የተጠና ነገር ነው። So ይሄንን 20% most impactful የሆነ ነገር ለይታችሁ እያወጣችሁ እዛ ነገር ላይ double down ማድረግ፣ invest ማድረግ ነው ማለት ነው። አንዳንዴ በሙያም ሊሆን ይችላል። አንዳንድ ሰው ቅልል ብሎ የሚታዩ ነገሮች፣ በቀላሉ የሚሰሯቸው ነገሮች ካሉ እነዛ ነገሮች ላይ double down አድርጎ ለብዙ ሰው መፍትሄ እያመጣ income ም የሚፈልገውን ነገርም ማግኘት ይችላል ማለት ነው። ከዛ ውጭ ምን ያነሳል? Leverage አድርጉ፣ ቴክኖሎጂን፣ AI ዎችን፣ skill ኦችን leverage አድርጉ። ስለ leverage ማለት በትንሽ ነገር ብዙ ውጤት ማግኘት ማለት ነው። That's it። So ያንን leverage የምታደርጉት AI ዎችን መጠቀም ሊሆን ይችላል። አሁን በአሁኑ ሰዓት ብዙ ነገር በቴክኖሎጂ ቅልል ብሎ እየመጣ ነው። So ቴክኖሎጂን መጠቀም አንዱ leverage ነው። የተለያዩ tool ኦችን መጠቀም አንዱ እንትን ነው ማለት ነው። ከዛ ውጭ ስለ reciprocity ያወራል። ይሄ ደግሞ value ለሰው መልካምነትን ስትውሉ ሁል ጊዜ ምላሹ የተሻለ relationship፣ trust እና collaboration ን develop ታደርጋላችሁ። በዚህ ሂደት ከሰው ጋር አብራችሁ የማደግ፣ የመለወጥ፣ የመሻሻል ሂደቱ ላይ ትሰራላችሁ ማለት ነው። Speaking of ሰው፣ በጣም በተቻላችሁ አቅም ruthlessly prioritize ማድረግ ያለባችሁ የምታጠፉትን ጊዜ ነው። ከሰው ጋር የምታደርጉትን ጊዜ ነው። ምረጡ፣ peer ኦቻችሁ ምረጡ፣ mentor ኣችሁ ምረጡ፣ advisor ኦቻችሁ ምረጡ። ለእናንተ የሚጠቅሙ ሰዎችን በደንብ መምረጥ አለባችሁ ነው። Last but not least pivot የሚባል ነገር ያነሳል። Friends show ላይ አይታችሁ ከሆነ ሶፋ ወደ ላይ ሊወስዱ ሲሉ አልታጠፍ ሲለው pivot pivot ይላልና basically pivot ማለት እንደዚህ እንትን ማለት ነው። ህይወት ላይ የሆነ ነገር ግግም ሲል flexible መሆን አለብን፣ adapt ማድረግ አለብን፣ adjust ማድረግ አለብን፣ reframe ማድረግ አለብን። ህይወት ላይ ብዙ ነገሮች እንደጠበቅናቸው ላይሄዱ ይችላሉ። ያኔ adjust እናርግ። መጀመሪያ መለወጥ መቀየር የሚችለውን ነገሮች እናደርግ። መለወጥ መቀየር የሚችለውን አድርገን የማይቀየረውን ነገር adapt አድርገን እንቀበለው። ከዛ reframe እናድርገው። እንደ አዲስ ደግሞ ፕሮግራም አድርገን እቅዶችን አውጥተን በዛ ነገሮች ላይ እንስራ ማለት ነው። So ህይወታችን ላይ የምንፈልገውን ነገር ለማግኘት ሚስጥር ወይም magic አይደለም፣ ሂደት ነው። የእኛ ስራ ነው። Strategically vision ይኑረን፣ pattern ኦችን recognize እናርግ፣ obstacle ኦችን anticipate ቀድመን እናርግ፣ decision ኦቻችን ላይ እነዚህ tool ኦችን እንጠቀም፣ leverage እናደርግ resource ኦችንም ሆኑ የተለያዩ ቴክኖሎጂዎችን፣ ከሰው ጋር trust ይኑረን፣ pivot እያደረግን ህይወታችንን ወደምንፈልገው መልኩ ለማምጣት ጥረት እናድርግ። ስለ አዳመጣችሁን ከልብ አመሰግናለሁ። ሰላም ዋኑልኝ።